السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩኝ ኢንሻአላህ ዛሬ ለየት ባለ ነገር ነው ብቅ ያልኩት ወደ እናንተ ማለት ነው። እንግዲህ ብቅ ያልኩበት material እዚህ ፊት ለፊት ተቀምጧል ማለት ነው። ኢንሻአላህ ምንድነው ያመጣሽልን ልትሉ ትችላላችሁ። ኢንሻአላህ አብረን እናየዋለን ማለት ነው። ይሄንን ላመጣ የቻልኩበት ምክንያት ማለት ነው ወደ እናንተ እንዳመጣው ያስገደደኝ ነገር እህቶች ናቸው ማለት ነው። አንዳንድ እህቶች ማለት ነው ውፍረታቸውን ለመቀነስ፣ ውፍረታቸውን ወይም ቦርጫቸውን ለማጥፋት የተለያዩ ብዙ ነገሮች ይጠቀማሉ ማለት ነው። ብዙ ነገሮች ይጠቀማሉ እቤት ውስጥ ማለት ነው። እነ ዝንጅብል፣ እነ ጊርፋ፣ እነ ከሙን፣ አረ ብዙ ብዙ ነገሮች። እነዛን ነገሮች በባዶ ሆዳቸውም የሚጠቀሙ አሉና መጨረሻቸው በጣም ጉዳት ላይ እያደረሳቸው ነው ያለው ማለት ነው። ሳያስቡት ጨንጓራቸውን ይጎዳሉ፣ ሳያስቡት ኩላሊታቸውን ይጎዳሉ ማለት ነው። በተለይ ዝንጅብል ማለት ነው። እንዲሁም ከሙን። ከሙን በነገራችን ላይ የተጣራ ነገር ስላልሆነ ኩላሊታችን ላይ ችግር ያመጣል ማለት ነው። እኛ ግን ያው እነዚህ ነገሮች ውፍረትን ወይም በውስጣችን ያሉ ድሁኖችን ወይም ቅባቶችን፣ የተከማቹ ቅባቶችን ያጠፋሉ ስለተባለ ብቻ የምንጠቀም ልጆች አለን ማለት ነው። እንዳውም በባዶ ሆድ ሁሉ የሚወስዱ እህቶች አሉና ለነዛ እህቶች ይጠቅማል ብዬ ያሰብኩትን ነገር ይዤ ብቅ ብያለሁ ማለት ነው። ብዙ እህቶች መጀመሪያ ላይ በባዶ ሆዳቸው ዝንጅብልና ሌሞን፣ ከሙን፣ ጊርፋ እነዚህን ነገሮች በአንድ አድርገው ይጠቀማሉ። ሲጠቀሙ ሲጠቀሙ መጨረሻ ላይ ጨንጓራቸው ጉዳት ላይ ይደርሳል ማለት ነው። የምግብ ፍላጎታቸው ይቀንሳል፣ ምግብ አይበሉም። መጨረሻቸው ግን ዛሬ ላይ ምነው የዛን ጊዜ ይህንን ባላደረግኩ፣ ምነው በቀረብኝ፣ ባልሰማሁኝ፣ ባልሞከርኩት እያሉ ልዳማ ላይ ያሉ እህቶች አሉ ማለት ነው። እንዲሁም ማለት ነው ምንም ሳያስቡት በቃ ጤነኛ ነኝ፣ normal ነኝ ብለው ብዙ ነገር እያሰቡ፣ ብዙ ነገር እየተመኙ ድንገት ኩላሊታቸው fail የሚልም አሉ ከዚህ አንጻር ማለት ነው። እና ራሳችንን እንጠብቅ እላለሁ እንደ አጠቃላይ ማለት ነው። ብዙ እህቶች የጨንጓራ እብጠት አለባቸው። ብዙ እህቶች የአንጀት ቁስለት ይመጣባቸዋል። እህቶች please ውፍረት ማለት ነው፣ ውፍረት እንዲሁም ቦርጭ ምንም አትጨነቁ፣ አትጨናነቁለት ማለት ነው። ከመጣ መጣ። አገራችሁ ስትገቡ ማለት ነው፣ አገራችሁ ስትገቡ ሳምንት የሚቀመጥ እራሱ አይመስለኝም ማለት ነው። ለምን በእግር ጉዞ ትጓዛላችሁ። ያኔ ብዙ እንቅስቃሴ ስታደርጉ ማለት ነው፣ ንጹህ አየር የወሰዳችሁ እንቅስቃሴ ስታደርጉ خلاص ልካችሁ ትገባላችሁ ማለት ነው። ምንም አትጨነቁ፣ አትጨናነቁ ማለት ነው። ሳይመጣ መጠንቀቅ፣ ራስን ውስጥን በማይጎዳ መልኩ ማለት ነው። ራስን ውስጥን በማይጎዳ መልኩ፣ ሌላ በሽታን በማያመጣ መልኩ መጠንቀቅ ያለባችሁን ነገር ተጠንቀቁ። ከዛ ውጭ ግን በባዶ ሆድ ሌሙን፣ ዝንጅብል፣ ጊርፋ፣ ከሙን እያንፈቀፈቃችሁ የምትጠጡ እህቶች please ራሳችሁን ጠብቁ፣ ከዚህ ነገር ተቆጠቡ እላለሁ ማለት ነው። ይሄን ያልኩበት ምክንያት እኔ ብዙ ማውቃቸው ልጆች አሉ። ይሄን ነገር ሲጠቀሙ ኑረው ዛሬ ላይ ምነው ባላደረግነው ለጨንጓራ በሽታ የተጋለጡና ለኩላሊት በሽታ የተጋለጡ እንዲሁም ለአንጀት ቁስለት የተጋለጡ እህቶች አሉ። እና please እህቶች ከዚህ ድርጊት እንቆጠብ እላለሁ እንደ አጠቃላይ ማለት ነው። ብቻ ስለተባለ ስላየነው ብቻ ሩጠን ሂደን የሆነ ነገር ከማድረግ እንቆጠብ እላለሁ። ይሄ ነገር ለውስጣችን ምን ያህል ጥሩ ነው፣ ምን ያህል የሚጎዳ parts አለ ወይ ብለን መጀመሪያ ከመጠቀማችን በፊት ራሳችንን ይጎዳናል አይጎዳንም የሚለውንም ብናስብበት ጥሩ ነው እላለሁ። እናንተ መቅጠናችሁን ስታስቡ ውስጣችሁን እየጎዳችሁ ነው ያላችሁት እና እህቶቼ ከዚህ ነገር ተቆጠቡ እላለሁ። ብዙ እህቶች አሉ፣ ብዙ እህቶች ማለት ነው። ጨንጓራቸውን አሟቸው የሆነ የበሉት የተመገቡት ምግብ አልፈጭ ሲላቸው ሂደው በላዩ ላይ ዝንጅብልና ሌሙን የሚጠጡ ልጆች አሉ። አስባችሁታል? እና please እህቶች ከዚህ ነገር እንቆጠብ እላለሁ። መጠቀም ካለብንም ደግሞ ራስን በማይጎዳ ውስጥን በማይጎዳ መልኩ የተዘጋጁ ነገሮችን፣ እንደዚህ የተዘጋጁ ነገሮችን ገዝተን መጠቀም አለብን። የተጣሩ ለውፍረት ወይም ሆድን ለሚነፋ ወይም ሆዳችን ውስጥ ጋዝ ላለብን እንደዚህ ተዘጋጅተው ሱፐር ማርኬት ላይ ይቀርባሉ ማለት ነው። እነዚያን ገዝተን መጠቀም እንችላለን። ራሳችን ቤት ውስጥ ያልተጣራ ነገር ድብልቅልቅ ድፍርስ ያለ ነገር እየጠጣን ኩላሊታችንን ገላ ፈቻ ከምንል እንደዚህ የተጣሩ ነገሮችን ብንጠቀም አሪፍ ነው እላለሁኝ ማለት ነው። እና ዛሬ ሶስት አይነት ነገር ይዤላችሁ መጥቻለሁ ማለት ነው። ሶስት አይነት ነገር ይዤላችሁ መጥቻለሁኝ ማለት ነው። ይሄ ነገር እኛ ቤት ውስጥ ከምናዘጋጀው በበለጠ አሪፍ ነው ማለት ነው። ለምን ውስጥን በማይጎዳ መልኩ ሁሉም ነገር ተመጥኖለት የተዘጋጀ ነው ማለት ነው። እኛ እቤት የምናዘጋጀው ነገር ልናበዛው ከመጠን በላይ ልናደርገው እንችላለን። ውስጣችንን በሚጎዳ ከመጠን በላይ እንዲጎዳ አድርጎ የሚያደርግ እናደርጋለን። ዝንጅብል ስናደርግ እናበዛለን። ከሙን ስናደርግ ከመጠን በላይ እናበዛዋለን። ያ ነገር ውስጣችንን ይጎዳናል ማለት ነው። እና እዚህ ጋር የቀረቡት ደግሞ ውስጥን በማይጎዳ መልኩ ተመጥነው የተዘጋጁ ስለሆኑ ለጉዳት አይሰጡንም ማለት ነው። ኢንሻአላህ ለውጡም ደግሞ እኛ አዘጋጅተን ከምንጠቀመው ነገር በላይ እዚህ ጋር ለራሱ ተብሎ የተዘጋጀ ነገር፣ ለዚህ መፍትሄ ይሆናል ተብሎ የተዘጋጀ ነገር፣ ተመጥኖ የተዘጋጀ ነገር እኛ በእጃችን ከምናዘጋጀው በበለጠ ለውጥ ልናይበት እንችላለን። እና ግዴታ መጠቀም ካለብን እንደነዚህ አይነት ነገሮች ከሱፐር ማርኬት አስመጥተን መጠቀም አለብን እንጂ ቤት ውስጥ የሚዘጋጁ ነገሮችን እያዘጋጀን ኩላሊታችንን፣ ጨንጓራችንን እንዲሁም የአንጀት ቁስለት ማንጣት መጎዳት የለብንም ባይ ነኝ ማለት ነው። እዚህ ጋር እንደምታዩት ሶስት አይነት ነገር አምጥቼላችኋለሁ። ይሄ ዝንጅብልና ከዝንጅብልና ከሌሞን የተዘጋጀ ነው እንደምታዩት ማለት ነው። ይሄ የሚያገለግለው ለምንድን ነው? ሆዳችሁን ለሚነፋችሁ እህቶች ማለት ነው። ሆዳችሁን ለሚነፋችሁ እህቶች ይሄ ምግብ ከወሰዳችሁ በኋላ ውስጡ ልክ ሊፍቶን አለው ማለት ነው። ልክ የሻይ ሊፍቶን አለ አይደለ? እንደዛ አለው። ያንን ልክ ሻይ እንደምንጠቀመው በዛ መልኩ መጠቀም እንችላለን ማለት ነው። መቼ? ምግብ ከበላን በኋላ፣ ምግብ በልተን ወደ መኝታ ስንሄድ ማለት ነው። እራት በልተን ወደ መኝታ ስንሄድ ይሄንን አንድ ካሳ አንድ ወረቀት አውጥተን ልክ ሻይ እንደምንሰራው ሻይ ሊፍቱን ማለት ነው፣ ወይም ሻይ አኽደር በዛ መልኩ እንጠቀማለን ማለት ነው። በጣም አሪፍ ነው። ሌሙኑም የተመጠነ ነው፣ ዝንጅብሉም የተመጠነ ነው። በጣም አሪፍ ነገር ነው ማለት ነው። ይሄንን ተጠቀሙ። በራሳችሁ ሌሙንና ዝንጅብል አድርጋችሁ ከምትጠቀሙ ይሄን ብትጠቀሙ አሪፍ ነው እላለሁ። ለምን እኛ ስናደርገው ከመጠን በላይ ስለምናበዛው ያ ነገር ከጥቅሙ ጉዳቱ ስለሚያመዝን ማለት ነው። እዚህ ጋር ደግሞ ሻይ ዲያፋን የሚለው ይሄ ደግሞ ውፍረትን ለማቅጠን ማለት ነው። ይሄ ለመቅጠን ሻይ ዲያፋ የሚያቀጥን ሻይ ነው ማለት ነው።
ይሄ ለራሱ ምግብ ከወሰድን በኋላ ነው የሚወሰደው ማለት ነው። ምሳ ከበላም በኋላ፣ ከምሳ በኋላ ይሄም ውስጡ ልክ እንደ ሊፕቱን አለው ማለት ነው። ውስጡ ላሳያችሁ። ውስጡ በዚህ መልኩ ነው ያለው። ውስጥ ላይ በዚህ መልኩ ነው ያለው ማለት ነው። እዚህ ውስጥ ወረቀት አለ። ይሄንንም ልክ አውጥተን ይሄን አሁን ስሰራ አሳያችኋለሁ ማለት ነው። አሁን ስሰራ አሳያችኋለሁ ማለት ነው። ቀጣይ ይዤላችሁ የመጣሁት ይሄንን ነው። ቀጣይ ይዤላችሁ የመጣሁት ይሄንን ነው። ይሄ ደግሞ ውስጣችሁ ጋዝ ላለባችሁ እህቶች ማለት ነው። ውስጣችሁ ጋዝ ላለባችሁ እህቶቼ በጣም አሪፍ ነው። ውስጣችሁ ጋዝ ላለባችሁ ምንም ሳትቀምሱ ዝም ብሎ በቃ ተኝታችሁም ስትነሱ ሆዳችሁን ነፍቷችሁ የምታገኙት እህቶች ማለት ነው። ይሄ በጣም አሪፍ ነው። በጣም ከምንም በላይ አሪፍ ነው ማለት ነው። ውስጣችን ያለውን ጋዝ ያስወግድልናል ማለት ነው። እና ይሄንን ገዝታችሁ ተጠቀሙ እንጂ በራሳችሁ ሆዳችሁን በነፋችሁ ቁጥር ጋዝን በነፋችሁ ጨንጓራችሁንም አሟችሁ የቀመሳችሁት ነገር ሳይፈጭ ቀርቶ ሲነፋችሁም ሲያማችሁም ሮጣችሁ ሄዳችሁ ዝንጅብልና ሌሙን፣ ከሙን፣ ጊርፋ እያደረጋችሁ የምትጠጡ እህቶች please ራሳችሁን ጠብቁ ነው የምለው። ራሳችሁን ለበሽታ አታጋልጡ። ኩላሊታችሁንም አስቡት፣ ጨንጓራችሁንም አስቡት። እንዲሁም ደግሞ የአንጀት ቁስለትም ልታመጡ ትችላላችሁና ከዚህ ነገር ተቆጠቡ። እንዲሁም በባዶ ሆዳችሁ ሩጣችሁ ሄዳችሁ ይህን ነገር የምታደርጉ እህቶች ልትጠነቀቁ ይገባል ባይነኝ ማለት ነው። ማለት ብዙ ልጆች እየተጎዱ ነው ያሉት። ብዙ ልጆች ሳያስቡት ድንገት ኩላሊታቸውን ገላፈቻ እየተባሉ ነው ያሉት። በባዶ ሆድ እየወሰዳችሁ የምግብ ፍላጎታችሁንም እየዘጋችሁ፣ ጨንጓራችሁንም እየጎዳችሁ፣ ኩላሊታችሁንም እየጎዳችሁ ራሳችሁን ጉዳት ላይ አትጣሉ please እላለሁኝ። እና እነዚህን ነገሮች ግዴታ መጠቀም ካለብን እነዚህን ነገሮች በመጠኑ ተመጥነው የተዘጋጁ ነገሮችን እንጠቀም ባይ ነኝ። ለምን ይህንን አመጣሽ፣ እንዴት አሰብሽው ልትሉ ትችላላችሁ። ወላሂ ብዙ ልጆች አሉ፣ ብዙ ልጆች በዚህ ስበብ ማለት ነው። በዚህ ስበብ ለብዙ በሽታዎች የተጋለጡ ብዙ እህቶች አሉ ማለት ነው። በተለይ የሰው ቤት የምንሰራ እህቶች ጠዋት ተነስተን ቁርስ አንበላም፣ ሀቂቃ ሀቅ ለመናገር ማለት ነው። ወደ ቁርስ አይደለም የምንሮጠው፣ ወደ ስራ ነው። ስራ ጨርሰን እንላለን። ስራ ከጨረስን በኋላ ደግሞ የሆነ ፍላጎታችን ይዘጋል ማለት ነው። ትንሽ ነገር እንቀምሳለን እንላለን። በዛ በዛ በሽታ ይመጣል ማለት ነው። ስለዚህ please ራሳችንን እንጠብቅ። ቁርሳችንንም በሰዓቱ ምሳችንንም እንደዛው በሰዓቱ እንጠቀምላችኋለሁ። ዛሬ ላይ ምንም ላይመስለን ይችላል፣ ምንም አይመስለንም። ግን ጉዳቱ ከደረሰብን በኋላ እንደገና መጸጸቱና መለደሙ ምንም ጥቅም የለውም እና ስለዚህ እንጠንቀቅ እላችኋለሁ ውድ እህቶቼ። ወላሂ ብዙ ልጆች አሉ ሀገር ገብተው ማለት ነው መቼ እንደተጎዱ፣ እንዴት ይሄ ጉዳት እንደመጣባቸው ያሳለፉትን ነገር ሲያስቡ በቃ ብዙ የሚጸጸቱና የሚለድሙ ልጆች አሉ ማለት ነው። በተለይ መካዋ ላይ ብዙ ጊዜ የምንቆም፣ ብዙ ጊዜ ያኔ ብዙ ሰዓታችንን በመቆም የምናሳልፍ እህቶች ራሳችንን እንጠብቅ እላለሁ ውድ እህቶቼ። ብዙ ቁመን ከዛ እንደገና ደግሞ እንደዚህ ያልተጣራ ነገር ጠጥተን በባዶ ሆድ ምን አይነት ኩላሊትና ምን አይነት ጨንጓራ ይኖረናል ብላችሁ ታስባላችሁ? ስለዚህ please ራሳችንን እንጠብቅ እላለሁ። ታሞ ተመሟቀቅ አስቀድሞ መጠንቀቅ ይላል ያገሬ ሰው። ስለዚህ አስቀድመን መጠንቀቅ አለብን እላለሁ። አሁን ይህንን እዚህ ጋር ያስቀመጥኩትን ይህንን ስሰራ አሳያችኋለሁኝ ማለት ነው። ይሄ ውስጡ ወረቀት አለው።
ከላይ በወረቀት ታሽጓል፣ ውስጡ ነው ሊፍቱኑ ያለው ማለት ነው። እዚህ ጋር እንደምታዩት የሞቀ ውሃ የፈላ ውሃ አዘጋጅቻለሁ ማለት ነው። እዚህ ጋር ካሳ አለኝ ወይም ኮብ አለኝ ማለት ነው። አሁን እንዴት እንደምንጠቀም የዚህን አጠቃቀም አሳያችኋለሁ ማለት ነው። የዚህ አጠቃቀም ልክ ሻይ እንደምንጠቀመው ነው ብያችኋለሁ። ይሄም ውስጡ ሊፕቶን ነው ያለው። የዚህም እንደዚሁ ማለት ነው። የዚህም ልክ ሻይ ሊፍቶን እንደምንጠቀመው ልክ እንደዛ ነው አጠቃቀሙ። የዚህ ግን ትንሽ ለየት ስለሚል ላሳያችሁ ወድጃለሁ ማለት ነው። ኢንሻአላህ አሳያችኋለሁ። አብራችሁኝ ቆዩ። ይሄ እንደምታዩት በዚህ መልኩ አውጥቼዋለሁ ማለት ነው። አሁን ቀጥታ ውሃ ነው የምንጨምረው ማለት ነው። እዚህ ውስጥ ውሃ ነው የምንጨምረው። ይሄ የፈላ ውሃ ነው። በዚህ መልኩ እንጨምርና ማለት ነው። ይሄንን ቀጥታ ምን ማድረግ አለብን? መግጠም አለብን ማለት ነው። ይሄንን ቀጥታ ለ5 ደቂቃ ያህል ገጥመን ማስቀመጥ አለብን ማለት ነው። ከ5 ደቂቃ በኋላ ነው ወደ መጠጥ መጠቀም ያለብን ማለት ነው። እና በዚህ መልኩ እንጠቀምላቸዋለሁ። ግዴታ መቅጠን አለብን። በቃ ከመጠን በላይ ወፍረናል፣ ቦርጭ ይዘናል ብለን ካስብን በስነ ስርዓት በሁሉም ውስጥም በማይጎዳ መልኩ ተመጥነው የተዘጋጁ ነገሮችን፣ ለዚሁ ተብለው ተመጥነው የተዘጋጁ ነገሮችን መውሰድ መጠቀም አለብን እንጂ ራሳችን ቤት ውስጥ ያልተመጠነ ነገር እየወሰድን ውስጣችንን ከመጉዳት እንቆጠብ እላችኋለሁ ውድ እህቶቼ። ጉዳቱ ደርሶብን ከምንጸጸትና በሚደርስብን ጉዳት ከምንሰቃይ በፊት ራሳችንን መጠበቅ አለብን ማለት ነው። ወላሂ ብዙ ልጆች አሉ ሀቂቃ ማለት ነው። ብዙ ልጆች በብዙ ነገር ወደኋላ ባደረጓቸው ስህተቶች የሚጸጸቱ ማለት ነው። እና ዛሬ ምንም ላይመስለን ይችላል፣ ምንም አይመስለንም ማለት ነው። መቼ ነው የሚመስለንና የምናውቀው? ጉዳቱ ሲደርስብን ነው። ስለዚህ please ራሳችንን እንጠብቅ እላለሁ ውድ እህቶች። እዚህ ጋር አንድ ነገር ስንጠቀም በቃ እንደዚህ ነው ስለተባለ ብቻ ሩጠን ሄደን ያንን ነገር ከማድረግ እንቆጠብ ማለት ነው። ይሄ በቃ እንደዚህ ያደርጋል፣ ይሄ ጥሩ ነው፣ እንደዚህ ነው፣ እንደዚህ ነው የተባልነውን ሁላ ሩጠን ሄደን ከማድረግ እንጠንቀቅ ማለት ነው። ያ ነገር የሚያስከትልብንን ነገር አናቅምና ማለት ነው። ስለዚህ እቤት ውስጥ ያልተመጣጠነ ያልተመጠነ ነገር ማለት ነው። ያኔ ውስጥን በማይጎዳ መልኩ ያልተመጠነ ነገር ከመውሰድ የተመጠኑ ነገሮችን መውሰድ በላጭ ጥሩ ነገር ነው ብዬ ነው እኔ የማስበው ማለት ነው። አሁን እንግዲህ 5 ደቂቃ ሞልቶታል ማለት ነው። እዚህ ጋር ያዘጋጀ ነው። እስኪ እንክፈትና እንየው ማለት ነው። አንድ የምነግራችሁ ነገር ማለት ነው። ይሄንን ሻይ ዲያፋ ስትጠቀሙ በተለይ ልጆች ጋር የምትወጡ እህቶቼ ማለት ነው፣ ውጭ በምትወጡበት ሰዓት አትጠቀሙት ማለት ነው። ማለት አስቸጋሪ ነው የሚሆንባችሁ። ውጭ ላይ ስትወጡ ይሄንን መጠቀም የለባችሁም ማለት ነው። ለምን ይሄ ነገር ለመጀመሪያ ጊዜ ማለት ነው ብዙ ብዙ ሽንት ቤት ስለሚፈልግ ውጭ ላይ በምትወጡበት ሰዓት ይሄንን ሻይ እንዳትጠቀሙት ማለት ነው። ሳልነግራችሁ የማላልፈው ነገር ነው። ለመጀመሪያ ጊዜ፣ በተለይ ለመጀመሪያ ጊዜ መጀመሪያ ስትጀምሩት በጣም ለየት ያለ እንትን ነው ያለውና ያው ለጥንቃቄ ያህል ማለት ነው። የግዴታ ሽንት ቤት ስለሚያስፈልገው ውጭ ላይ ስትወጡ ይሄንን ከመጠቀም ተቆጠቡ ማለት ነው። ቤት ባላችሁ ሰዓት በቃ ዛሬ አልወጣም ብላችሁ በምትተማመኑበት ሰዓት በዛን ሰዓት ነው ይሄንን መጠቀም ያለባችሁ ማለት ነው። የምትጠቀሙት በቀን አንድ ነው። በቀን አንድ ነው የምትጠቀሙት። እሱንም መቼ ነው? ከምግብ በኋላ፣ ከምሳ በኋላም ልታደርጉት ትችላላችሁ። ከራት በኋላም ልታደርጉት ትችላላችሁ። ይሄንን እንደናንተ የራሳችሁ እንደተመቻችሁ ማለት ነው። ብቻ ግን ከምግብ በኋላ ነው የምትወስዱት፣ ከምግብ በፊት እንዳትወስዱ ማለት ነው። ሁሎችም የሚወሰዱት ከምግብ በኋላ ነው። ከምግብ በፊት ግን በባዶ ሆድ የሚወሰድ ነገር የለም ማለት ነው። አሁን እዚህ ጋር ወዳዘጋጀነው ነገር እስኪ እንክፈተው ማለት ነው። እንደምታዩት በዚህ መልኩ እንትን ብሏል ማለት ነው። ማሻአላህ በጣም አሪፍ ነው። ምንም ሲጠጡት በነገራችን ላይ የሚመር ወይም የሆነ ነገር ምንም የሚያደርግ ነገር የለውም። Normal ሻይ أخضر እንደምጠጡት እንደዛ ነው። ሌላው ደግሞ ሳልነግራችሁ የማላልፈው ነገር ጧት ጧት ስትነሱ ሞቅ ያለ ውሃ፣ ያኔ አላደለ በቃ ሞቅ ያለ ውሃ ብትወስዱ ጥሩ ነው እላለሁ ማለት ነው። ወፍራም ለሆናችሁም ላልሆናችሁም ጧት በባዶ ሆዳችሁ ለሰስ ያለ ውሃ ብትጠጡ በጣም አሪፍ ነው ለእናንተ፣ ለጤናችሁ፣ ለቆዳችሁ ማለት ነው። በጣም ጥሩ ነው ብዬ ነው የማስበው። እኔም ራሴ የማደርገው ነው። እንዲሁም ደግሞ አንዳንድ ቤት ታው ከሆነ አረቦች ራሱ የሚጠቀሙት ነው ማለት ነው። ጥሩ ነው ይላሉ። በባዶ ሆድ ሞቅ ያለ ውሃ መጠቀም በጣም አሪፍ ነገር ነው ማለት ነው። ለውስጣችን፣ ለጤናችንም፣ ለሁሉም ነገር ማለት ነው። ሌላው ደግሞ ይሄን እንኳን ባታገኙ፣ እነዚህን እዚህ ጋር ያሉ ሶስቱን ነገሮች ባታገኙ ሻይ أخضر አለ በራሱ የተዘጋጀ ማለት ነው። ያንን መጠቀም፣ ዝም ብላችሁ ያልተመጠነ ነገር ቤት ውስጥ አዘጋጅታችሁ ከምትወስዱ ሻይ أخضر ራሱ ብትጠቀሙ በጣም አሪፍና አሪፍ ነው ማለት ነው። እጅግ ከሌላው ሻይ أخضر እንግዲህ ጥሩ ነው ለቆዳችንም ለሁላችንም። ዘወትር ልክ አላደለ ሻይ أخضر ዘውታሪ ብንጠቀመው አሪፍ ነው ማለት ነው። እና ቪዲዮውን ከወደዳችሁት share አድርጉት ሌሎች እህቶችም ጋር እንዲደርስ ማለት ነው። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዬን እዚሁ ላይ ጨርሳለሁ። በያላችሁበት ሰላማችሁ ይብዛ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።